ሰላም ሰላም ውድ የሁለገብ መረጃ ቤተሰቦች፣ ዛሬ ደግሞ በአዲስ ቪዲዮ ተመልሰናል። በዛሬው ቪዲዮአችን የምናየው በአዲሱ የደሞዝ ስሌት መሰረት እንዴት የሰራተኞችን ደሞዝ Excel ላይ በቀላሉ እንደምንሰራ ይሆናል። ለቻናሉ አዲስ የሆናችሁ subscribe እንዲሁም like በማድረግ ጀምሩ። ይጠቅመዋል ብላችሁ ላሰባችሁት ሰው share አድርጉለት። አሁን ቀጥታ ወደ ቪዲዮ እንገባለን። በመጀመሪያ የተዘጋጀ Excel file አለ። እሱን እንከፍታለን። ፋይሉ እንደዚህ የተዘጋጀ አለ። ይህን ፋይል ከፈለጋችሁ ቴሌግራም ላይ እልክላችኋለሁ። ቴሌግራም account ኤን ከ description box ላይ ታገኙታላችሁ። እሺ፣ እዚህ ጋር እንደምታዩት አሁን ደሞዝ አለ፣ የቤት አበል አለ፣ የትራንስፖርት አበል፣ ከቦታ ወደ ቦታ ለመዘዋወር፣ ከቤት ወደ ስራ፣ ከስራ ወደ ቤት፣ አጠቃላይ ደሞዝ gross salary አለ። Gross salary ውን calculate እንዴት እንደሚደረግ፣ ግብር የሚቆረጥበት ደሞዝ እንዴት እንደምናወጣ፣ ግብሩን እንዴት calculate እንደምናደርግ፣ የሰራተኛ ጡረታን እንዴት calculate እናደርጋለን፣ የቀጣሪ ድርጅት ጡረታ 11%፣ አጠቃላይ ተቀናሽ፣ የተጣራ ገቢ net salary እነኝህን እናያለን ማለት ነው። በመጀመሪያ አጠቃላይ ደሞዝ ማለት ደሞዙ ሲደመር የቤት አበል ሲደመር የትራንስፖርት የሁሉም ድምር ያልተጣራ፣ አጠቃላይ ደሞዝ ማለት ያልተጣራ ክፍያ ነው። ስለዚህ እዚህ ጋር ምን እናደርጋለን? እዚች ላይ click እናደርግና እኩል ይሆናል እንልና ደሞዝ ሲደመር allowance ሲደመር ከቦታ ለመዘዋወር የትራንስፖርቱ ሲደመር ከቤት ወደ ስራና ከስራ ወደ ቤት፣ ከዛ ምን እንላለን? Enter 8592። የሌሎቹን ለማግኘት ይችን መስቀሏ ምልክት ስንመጣ ወደ ታች drag እናደርገዋለን። ቀጣይ ላይ ምንድነው calculate የምናደርገው? በዚህ መልኩ አጠቃላይ ደሞዙን ማግኘት እንችላለን ማለት ነው። Gross salary ግብር የሚቆረጥበት ደሞዝ፣ እሱን ደግሞ እንዴት ነው calculate የምናደርገው? ከደሞዙ ላይ በቀጥታ ይቆረጥበታል። ከቤት አበል ላይም በቀጥታ ይቆረጥበታል። ከትራንስፖርት ላይ ግን በ percent ነው። እንዴት ነው percent ማለት? ይሄኛው ለምሳሌ 2750 ነው። ይሄ የትራንስፖርት አበል ከቦታ ወደ ቦታ ከ2200 በላይ ከሆነ ደሞዝ ይቆረጥበታል ማለት ነው ከዚህ ከትራንስፖርት ላይ። ይሄኛው ደግሞ ከቤት ወደ ስራ ከስራ ወደ ቤት የሚለው ከዚህ ላይ ደግሞ ከ600 በላይ ከሆነ ነው። ስለዚህ ከ600 እና ከ600 በላይ ከሆነ፣ ከዛ በታች ከሆነ አይቆረጥበትም ማለት ነው። ስለዚህ እሱን ለመስራት ምን እንላለን? እኩል ይሆናል እንልና ደሞዝ ሲደመር፣ ይቅርታ፣ እኩል ይሆናል ደሞዙ ሲደመር እኩል ይሆናል ደሞዝ ሲደመር የቤት አበል ሲደመር እንልና አሁን if እንላለን። If እንልና bracket ኣችንን እንከፍትና ከዛ ከቦታ ወደ ቦታ የምትለው ላይ እዚህ ጋር click እናደርግና ምን ከሆነ greater than or equal to 2200 ከሆነ ምን አድርገው ከዚህ click እናደርግና አሁንም ከዚህ ደሞዝ ላይ ስንት ቀንስበት? 2200 ካልሆነ 2200 ከዛ በታች ከሆነ ምን አድርገው ዜሮ አትቀንስ ማለት ነው። ከዛ ይችን ቅንፋችንን እንዘጋትና አሁንም እንደገና እንላለን፣ ሲደመር if እንላለን። እንደገና if bracket ኡን እንከፍታለን። ከዚያ እዚች ጋር click እናደርግና greater than or equal to 600 ከሆነ አሁን ይችን click እናደርግና ምን ሲቀነስ 600፣ ካልሆነ ዜሮ አድርጎ comma ዜሮ፣ ከዛ ቅንፋችንን ዘግተን enter እንላለን ማለት ነው። ስለዚህ ደሞዝ ከዚህ ደሞዝ ላይ ነው ታክስ የሚታሰብበት። ታክስ የሚታሰብበት ደሞዝ ተጣርቶ ይሄ ነው ማለት ነው። ከዚህ ላይ ታክስ እንሰራለን። የታክሱን ለመስራት ደግሞ አዲስ በወጣው ሕግ መሰረት scale ኡ እዚች ጋር አስቀምጫታለሁ። እንደምታዩት እዚህ ጋር አለ። እዚች ጋር ከ2000 2000 እና ከዛ በታች ከሆነ ምንም አይቆረጥበትም፣ ዜሮ ነው። ተቀናሹ ዜሮ ነው፣ percent ኡም ዜሮ ነው። ከ4000 እና በታች ከሆነ 15% ሲቀነስ 300 ነው። ከ7000 በታች ከሆነ 20% እና 20% ምጣኔው ነው፣ ተቀናሹ 500። 10,000 ከሆነ 25% ሲቀነስ 850። 14,000 እና በታች ከሆነ 30% እና 1350 ብር። ከ14,000 በላይ ከሆነ 35% እና 2050። ታክሳችንን በዚህ ፎርሙላ እንሰራለን ማለት ነው። ታክስ የምትለዋ ላይ እዚህ ጋር click እናደርጋለን። እኩል ይሆን በ if ስለሆነ የምንሰራው እዚህ ጋር ላይ እንደምታዩት እዚች ጋር f of x የምትላለች፣ እሷን click እናደርጋለን። If የምትል ትመጣለች፣ እሷን okay እንላለን። Okay እንልና ከዛ ምን እዚህ የግብር የሚቆረጥበት ደሞዝ የሚለው ላይ አንድ ጊዜ click እናደርጋለን። Click እናደርግና less than or equal to ስንት? 2000። ከ2000 ካነሰ ወይም እኩል ከሆነ ምን አድርገው? ዜሮ፣ ምንም አትቁረጥበት። ከዛ if false የምትለው ላይ አንድ ጊዜ click እናደርግና ተመልሰን እዚች ጋር በግራ በኩል ጫፍ ላይ if ትላለች። አሁንም እሷን click፣ ከዛ እንመለስና አሁንም እዚችው ላይ click እናደርጋለን ግብር የሚቆረጥበት ደሞዝ ላይ። ከዛ greater than or, sorry, less than or equal to 4000 ከሆነ value ምን ይሆን? ከ4000 ካነሰ ምን ይሁን? Gross ግብር የሚቆረጥበት ደሞዝ ሲባዛ በስንት percent? በ15%፣ በ15% ሲቀነስ 300። እሱን እንዴት ነው? በአዲስ በወጣው መመሪያ መሰረት፣ በዚህ መሰረት ማለት ነው። 15% ሲቀነስ 300 እናደርጋለን ማለት ነው። ከዛ value false የምትለው ላይ አንዴ click እናደርግና እንደገና if condition ኣችንን እስከምንጨርስ፣ ከዛ ተመልሰን እዚች ጋር click እናደርጋለን። Less than or equal to ስንት? 7000። ከ7000 ካነሰ ወይም እኩል ከሆነ ደሞዙን በስንት እናበዛለን? ሲባዛ በ20%፣ በ20% ሲቀነስ 500። False ከሆነ እንልና if እዚቹ ጋር እንመለሳለን። አንዴ click እናደርጋለን። Less than እኩል ይሆናል ስንት? 10,000። ከ10,000 ካነሰ እዚች ጋር እንምጣና እንያት። ከ10,000 በታች ከሆነ 25 ሲባዛ በ850። ስለዚህ ይሄ ደሞዝ ሲባዛ በ25% ሲቀነስ 850። If false የምትለዋ ላይ click አድርገን እንደገና if አሁን እዚህ ላይ click እናደርግና less than or እኩል ይሆናል አሁን ማን የቀረን? 14,000። ከ14,000 የጨረስን ነው ከሆነ እዚህ ጋር click ሲባዛ በ30% ሲቀነስ 1350፣ 1350። If false የምትለውን እንነካና if እንላለን እንደገና። አሁን የመጨረሻው ነው። ከ14,000 በላይ ከሆነ greater than ነው እዚህ ጋር የምንጠቀመው እንዳትሳሳቱ። ቅድም less than or equal to 14,000 ስላልን አሁን greater than 14,000 ብቻ ነው የምንለው ማለት ነው። ከ14,000 በላይ ከሆነ ምን አድርገው በስንት percent እናበዛለን? 35 35% ሲቀነስ 2050 ብር። እስኪ እንየው እንዳነሳሳት 2050። እዚህ ጋር value if false የምትለዋን እንነካለን። ከዛ okay። ስለዚህ ይሄ ሰውዬ ስንት ይቆረጥበታል ማለት ነው? ደሞዙ እስኪ እዚህ ጋር አሁን ስንት ነው? 5792 ብር ከ50። ይሄኛው ምን ግብር ከሚቆረጥበት ላይ ነው። ስለዚህ ግብር የሚቆረጥበት ስንት ይሆናል? 658 ብር ከ50። የዚህኛውን የሌላውን drag አድርገን ይቅርታ እዚች ጋር ይዘን drag እናደርግና የሁሉንም እናገኛለን ማለት ነው። ይሄኛው የተሳሳተ ነው። ቀድሞ የተጻፈ ነው። ይሄን እናጥፋው። ይችኛዋን ከዛ ጡረታ ለማግኘት ደግሞ ምን እንላለን? እኩል ይሆናል 7% እንደሚታወቀው 7% ነው ጡረታ። በማን እናበዛዋለን? በደሞዙ ይቅርታ እኩል ይሆናል 7% ሲባዛ 7% ሲባዛ በደሞዙ ከዛ enter 332 ብር። የዚህ ነው drag። እቺ መስቀል ስትመጣ በዚህ መልክ ይሆናል ማለት ነው። ይሄኛውን ደግሞ የቀጣሪ ድርጅት እኩል ይሆናል 11% 11% ሲባዛ በደሞዙ ከዛ enter። እንደዚህ ይሆናል። ጠቅላላ ተቀናሽ deduction ማለት ነው። ሰውየው የሚቀነስበት አሁን እየጨረስን ነው። ሰውየው የሚቀነስበትን ለማግኘት ምንድን ነው የምንለው? እኩል ይሆናል እንላለን። እዚህ ጋር ግብሩ ሲደመር የሰራተኛው የጡረታ ሁለቱ ናቸው የሚቀነሱ ማለት ነው ተቀናሾቹ። ከዛ enter 991 ይሆናል ማለት ነው። እችኛዋንም እንደዛ ማውረድ ታች ይቅርታ። እሺ የተጣራ ገቢ ለማግኘት መጨረሻ ደርሰናል። እኩል ይሆናል ምን እንላለን? የተጣራ ማለት ምንድን ነው? ጠቅላላ ደሞዙ አጠቃላይ ደሞዙ ሲቀነስ አጠቃላይ deduction ኑ ከዛ enter። ስለዚህ 7600 ወርሃዊ ደሞዝ ይሆናል ማለት ነው።
በዚህ መልክ መስራት ትችላላችሁ። ይህንን ፋይል ቴሌግራም ላይ ሁለገብ መረጃ ቴሌግራም ቻናል ላይ description box ላይ ያለ ቻናሉ ላይ ገብታችሁ ፋይሉን ማግኘት ትችላላችሁ። በዚህ ሞክሩት። ግን ያስቸገራችሁ ነገር ካለ ጥያቄውን comment section ላይ አስቀምጡ። እሺ ውድ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስላል። እንደሚጠቅማችሁ አልጠራጠርም። ለሌሎች እንዲደርስ share አድርጉት። ቻናሉንም subscribe፣ like በማድረግ አግዙኝ። ቪዲዮ በምሰራ ሰዓት እንዲደርሳችሁ የደወል ምልክቷን መጫናችሁን አትርሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ለሁላችሁ።